በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ዛሬ ባሉን ተከታታይ ሶስት የትምህርት ክፍለ ጊዜዎች የምንማርበት ርዕስ የእግዚአብሔር ልጅነት የሚል ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 3 ያለውን በጸሎት መንፈስ ሆነን እናነበዋለን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። የዘላለም ቅዱስ፣ የዘላለም ክብር፣ የዘላለም ተስፋ፣ የዘላለም ሕያው የምትሆን እግዚአብሔር እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስለ በጎ በረከት ፍጻሜ ስለሌለው ስላንተ ቸርነት ምስጋና እናቀርባለን። ይህንን ቀን ለባሪያዎችህ ስለፈረድክልን፣ ኑሩ ብለህ ፈቃድ ስለሰጠህን፣ ጆሮቻችን ቃልህን ዓይኖቻችን ማዳንህን እንዲያዩ ስለረዳህን፣ እጆቻችን እንዲያሸበሽቡ ለክብርህ እንዲያጨበጭቡ ባሪያዎችህን ስለረዳህን በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ስለ ቸርነትህ ስለ ምሕረትህ ታላቅነት ሰዓቱ ሁሉ ለክብርህ የተዋጀ፣ ለክብርህ የባከነ፣ ለክብርህ የተሰዋ፣ ለክብርህ የዋለ እንዲሆን በፊትህ ሆነን ብርሃንህ እንዲሳልብን ከአንተም እንድንጠቀም ከአንተም ደግሞ ብዙ ጸጋና በረከትን እንድንቀበል ለባሪያዎችህ እባክህ አግዘን። ሁሉን የምትይዝ ጌታ ሆይ እንደ ቸርነትህ በአንተ ፊት ያለንን ሞገስ በአንተ ፊት የምንጠራበትን የፍቅር ቃል ባሪያዎችህ እንድናስተውለው፣ ባሪያዎችህ እንዲሰርጽብን፣ ባሪያዎችህ እንድንቆም እንድንጸናበት ጌታ ሆይ እንማልድሃለን። ስለ ሁሉም ነገር ተመስገን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ ርዕሳችን የእግዚአብሔር ልጅነት የሚል ነው። ልጅነት የጋራ ደስታ ነው። ወላጅ በልጁ ደስ ይለዋል፣ ልጅም በወላጆቹ ደስ ይለዋል። ስለዚህ በልጅነት ውስጥ የምናገኘው ነገር ምንድን ነው ስንል፣ በልጅነት ውስጥ የምናገኘው ነገር ምክንያት አልባ የሆነ የፍቅርን ደስታ ነው። ልጅነት በወላጆች ውስጥ መፈቀር፣ ልጅነት በወላጆች ውስጥ መታሰብ፣ ልጅነት በወላጆች ቤት ውስጥ ሳይሆን በወላጆች ልብ ውስጥ ስፍራ ማግኘት ነው። ልጅነት የህልውና መነሻ ነው።
ልጅነት ይህንን ዓለም ያየንበት ምስጢር ነው። ልጅነት ራሳችንን ለምናገኝበት ቤተሰብ እንደገናም ለምንኖርበት ዓለም አባል የሆንበት ምስጢር ነው። ከወላጆቻችን ጋር ያለን ጥምረት የታሪክ ውጤት አይደለም። ከወላጆቻችን ጋር ያለን ግንኙነት የልምምድ ውጤትም አይደለም። ከወላጆቻችን ጋር ያለን ግንኙነት የልጅነት ግንኙነት ነው። ስለዚህ ልጅነት ከታሪክ በላይ፣ ልጅነት ከልምምድ በላይ፣ ልጅነት ከጥረት በላይ ነው። ልጅነት ነበር የማይባል ቋሚ ሀብት ነው። እኔ እናቴ ልጅ ነበርኩኝ አይባልም። እኔ የአባቴ ልጅ ነበርኩኝ አይባልም። በዚህ ዓለም ላይ የተጎናጸፍነው የልጅነት ጸጋ እስከ ዘመኑ ድረስ፣ እስከ 70 እስከ 80 ዓመት ድረስ በሕያውነት እንጂ በነበርነት አይቀጸልም። ስለዚህ ልጅነት ትልቅ ምስጢር ያለው ነገር ነው ማለት ነው። ለልጆች ከደህና ምግብ ይልቅ የወላጆቻቸውን ፊት ማየት ሕይወታቸውን ያድሳል። ከደህና ቁርስ ይልቅ ወላጅን በጠዋት ማየት የአንድ ልጅ የመዋል አቅሙ ነው። ይሄ ብቻ አይደለም። ወላጆችም ልጆቻቸውን ማየት፣ መጎብኘት፣ ዓይናቸውን ሳይገልጡ በተኙበት በተዝረከረኩበት ልጆቻቸውን ስሞ መውጣት የሚኖሩለት ነገር እንዳላቸው እየተሰማቸው ሕይወታቸውን እንዲጠነቀቁለት ያደርጋቸዋል። ወላጆች ለልጆች የሚያደርጉት፣ ልጆች ለወላጆች የሚያደርጉት ግቡ ምንድን ነው? ደስታ ነው። በረከቱ ምንድን ነው? ደስታ ነው። በወላጆችና በልጆች መካከል የሁልጊዜ መግባቢያው ቋንቋ አይደለም። በወላጆችና በልጆች መካከል ያለው ግንኙነት ትልቁ መግባቢያው መተያየት ነው። ልጆች ወላጆቻቸውን ሲያዩ የሚሰሙት የሚያነቡት ነገር አለ። ወላጆችም ልጆቻቸውን ሲያዩ ልክ እንደዚሁ የሚናበቡት ነገር አለ። ስለዚህ ነው ሐዋርያው እዩ የሚለው። እዩ። እግዚአብሔርን በስብከት ብቻ አንዘልቀውም። ስለ እግዚአብሔር ልንረዳ የሚገባንን ነገር በመማር ብቻውም አንዘልቀውም። በማየት፣ በመናበብ፣ ስሜታዊ በሆነ ግንኙነት ከእግዚአብሔር ጋር ያለንን ልጅነት ማጣጣም እንጀምራለን። እግዚአብሔር የምንለው አምላካችን በኮሌጅ ውስጥ የምንረዳውና የምናውቀው ከዚያ በኋላ በምስክር ወረቀት ስለሱ ማወቃችንን የምናረጋግጥበት አምላክ አይደለም። መጽሐፍ ቅዱስን እንዴት እንደምናጠና ኮሌጆች ሊያስረዱን ይችላሉ። ልጅነትን ግን የምናጣጥመው በስሜት የምንረዳው ነው። የቃል መፍቻዎች ናቸው መዝገበ ቃላት። የፍቅር መፍቻው ልጅነት ነው። ይሄ ልጅነት ስሜት በጣም ያስፈልገናል። ይህን የልጅነት መንፈስ መለማመድ ግድ ነው። ለምን ስንል ፍሬያማ ክርስትናን የምንኖረው በልጅነት እንጂ በትግል አይደለም።
የልጅነት መንፈስ ካልተቆጣጠረን ክርስትናው ግብግብ ነው የሚሆነው። ክርስትናው የቀን ስራ ነው የሚሆነው። በጸጋ የተመሰረተች ቤተክርስቲያንም በሕግ ድርድር የምትዳኝ ነው የምትሆነው። ልጅነት የመደሰትም የማስደሰትም አቅም ነው። ለልጆች የሚከፈለው ማንኛውም ዋጋ ወደፊት የሚመልሱትን ታሳቢ አድርጎ የሚደረግ አይደለም። ጸጋ ነው። ጸጋ ነው። ስለዚህ ለልጅ የሚደረገው ነገር ሁሉ እንደ ኪሳራ አይቆጠርም። አንዳንድ ጊዜ ልጅ የሕይወትንም ዋጋ ያስከፍላል። ልጆቻቸው ገና ሲወለዱ ያሸለቡ ይህንን ዓለም በሞት የተሰናበቱ ወላጆች አሉ። ልጅነት ብዙ ዋጋ ቢያስከፍልም ግን ተወዳጅ ነው። ያ ልጅ ከመጣ ጀምሮ ጤናቸውን አጥተው ሊሆን ይችላል። እንቅልፋቸውን አጥተው ሊሆን ይችላል። የምግብ አምሮታቸውን አጥተው ሊሆን ይችላል። መልካቸውን አጥተው ሊሆን ይችላል። ያ ልጅ ከመጣ ጊዜ ጀምሮ ነገር ግን ይህ ልጅ እንደ ኪሳራ አይደለም የሚታየው። ሁል ጊዜ እንደ ትርፍ ነው የሚታየው። እንደ አስደሳች ነው የሚታየው። ስለ ልጅ ያለው ሕመም ሁሉ ቅዱስ ሕመም ነው። ስለ ልጅ የሚባክነው ነገር ሁሉ ቅዱስ መባከን ነው። አዎ፣ እግዚአብሔር ለእኛ የሚያደርገው ነገር ሁሉ ወደፊት የምንመልሰውን ታሳቢ ያደረገ አይደለም። ከአባትነት ዙፋኑ የሚፈልቅ የፍቅር ስጦታ ነው። እሱ ስለ እኛ አምጧል። ልጅ የሚወለደው በምጥ ነው። ጌታችን ኢየሱስ ክርስቶስ በመስቀል ምጥ ስለ እኛ አምጧል። አዎ፣ ልጅ እንቅልፍን ይነሳል። እሱ በጌቴሴማኒ ስለ እኛ ቃቷል። አባት ሆይ ይህች ጽዋ ከእኔ ትለፍ እስኪል ድረስ። ልጅ የሚፈቀረው ልጅ ከሚያፈቅሩን አንዳንዴ ይለያል። ስለ ልጃቸው ሲሉ የተሰደዱ ሰዎች አሉ። ስለ ልጃቸው የተጠሉ አሉ። ስለ ልጃቸው የተገፉ አሉ። ስለ ልጃቸው ብዙ ስም የተቀበሉ አሉ። እኛ እንድንወለድ ኢየሱስ ክርስቶስ መተውን ከፍሏል። በመስቀል ላይ አምላኬ አምላኬ ስለምን ተውከኝ እስኪል ድረስ መልክ የለሽ ሆኗል። ውበቱ ሁሉ ረግፏል። ታዲያ ልጅነት ከተፈጥሮ በላይ የሆነ መለኮታዊ ጸጋን የሚጎናጸፍ በመሆኑ ይሄንን ሁሉ ብክነት እያመጣ አሁንም ተወዳጅ ነው። ይሄንን ሁሉ አቅም እያባከነ አሁንም ተፈቃሪ ነው። የልጅነት መንፈስ፣ በእግዚአብሔር ዘንድ ያለን የልጅነት ስፍራ ክርስትናን የምንዘልቅበት ሀቅ ነው። ልጅነት ነበር አይባልም ብለናል። ከእግዚአብሔር ጋር የነበረ ግንኙነት የትዝታ ግንኙነት ሊኖር አይገባም። በልጅነት በሕያውነት የሚቀጥል ነው። ያ የሚሆነው በምንድን ነው ስንል ልጅነታችንን አስጠብቀን ወይም ልጅነታችንን አስበን በኖርን ቁጥር ነው። ለዚህ ነው ከእግዚአብሔር መወለድን ወይም ልጅነትን መነጋገር ያስፈለገን። መሪ ጥቅስ ያደረግነው አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ያለውን ቃል ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። የሐዋርያው የቅዱስ ዮሐንስ መልእክት የፍቅር መልእክት ነው።
የእውነት መልእክት ነው። የሕይወት መልእክት ነው። ሐዋርያው ልጅነት እንዴት እንደሚገኝ አይደለም የሚናገረው፣ ልጅነት የሚያመጣውን ድል ነሺ ሕይወት የሚያብራራበት መልእክት ነው። ትግሎች አሉ፣ ፈተናዎች አሉ፣ ውጊያዎች አሉ፣ ማዕበል አለ። መቼም እንደኛ አድርጎ ለማዕበል የዘመረ እንደኛ አድርጎ ለትግል የተቀኘ ሰው የለም። ማዕበሉ፣ ትግሉ ሁሉ ከልጅነት በላይ አይደለም። ልጅነት ድል ነሺ ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ነው የሚለው። ዓለምን የምናሸንፍበት፣ ዓለምን የምንንቅበት ምስጢሩ ምንድን ነው? ከእግዚአብሔር መወለድ ነው። ሐዋርያው በዚህ ክፍል ላይም የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። እግዚአብሔር እኛን በመንግስቱ መቀበል የፈለገው በልጅነት ነው። ለምን? ከኛ በጎደለ ቀን ከእርሱ ሊሞላልን። እግዚአብሔር እኛን በመንግስቱ በባሪያ ወግ ቢቀበለን ያበቃን ቀን እናበቃለን። ድርሻችንን ያልተወጣን ቀን እንጨርሳለን። ልጅ ግን እያሟላ ሳይሆን እየተሟላለትም ይቀጥላል። ልጆቻችሁ እንዳደከሟችሁ ማንም አላደከማችሁ። ልጆቻችሁ እንዳከሰሯችሁ ማንም አላከሰራችሁም። ልጆቻችሁ እንደፈተኗችሁ ማንም አልፈተናችሁም። ልጆቻችሁ እንቅልፍ እንዳሳጧችሁ ማንም አላሳጣችሁም። ግን ይሄንን ቃል ስናገር እንኳ አታንሳው ነው የምትሉት። መስማት አትፈልጉ። ስለ ልጅ መክሰርን፣ ስለ ልጅ መጎዳትን፣ ስለ ልጅ መጥቆርን፣ ስለ ልጅ ባለማዲያት መሆንን መስማት እንኳ አትፈልጉ። ከጉዳት በላይ የሆነ ፍቅር ነው። ከጥሩነት በላይ የሆነ ፍቅር ነው። ከሚዛን በላይ የሆነ ፍቅር ነው። ከመለኪያ በላይ የሆነ ፍቅር ነው። ከቅያሜ በላይ የሆነ ፍቅር ነው። እግዚአብሔር እኛን በልጅ ወግ የተቀበለን ለዚህ ነው። የተቀየመን ቀን እንዳናበቃ፣ የተቆጣን ቀን እንዳናበቃ። ስለዚህ ልጅነታችን በእግዚአብሔር ዘንድ ስፍራ ያገኘንበት ልቡን የወረስንበት ምስጢር ነው። ያ ልጅ ይሄ ሁሉ ነገር እንዲደረግለት በማያቋርጥ ይቅርታ ውስጥ እንዲኖር ያደረገው ማባበያ የለም። መወደድ ብቻውን የቸረው ነው። እሱ እንኳ ምን ያህል እንደተወደደ አያውቅም። ዘመናት ከገፉ በኋላ ነው የሚረዳው። የወላጅን ፍቅር ለመረዳት አንዳንድ ጊዜ 30 አንዳንድ ጊዜ 40 ዓመት ሊፈጅ ይችላል። የእግዚአብሔርን ፍቅር ለመረዳትማ በሰማይ ያለው አባትነት ምሳሌ ነው። ምድራዊ አባትነት ምሳሌውን ለመረዳት 40 ዘመን ከፈጀ እውነቱን ለመረዳትማ አንድ እናት እግዚአብሔር እናትን የፈጠረው ብቻውን እንዳይሆን ነው አሉ። አጋዥ ፈልጎ ነው ማለታቸው ነው። መንገብገብን፣ መሳሳትን፣ መራራትን፣ መቸርን ሳይቆጥሩ መስጠትን ሰው እንዲያውቅለት እግዚአብሔር በምድር ላይ አጋዥ መለመለ፣ እርሷም እናት ነች ማለታቸው ነው። እኛ ለልጆቻችን የምንሆነው ነገር አለ፣ የሚሰማን ስሜት አለ። ያንን ስሜት እኛ በትንሹ ተቀድቶልን ነው። ውቅያኖሱ ያለው ግን ጌታ ጋር ነው። እንዴት ነው የሚሳሳልን? እንዴት ነው የሚያዝንልን? እንዴት ነው የሚራራልን? መግለጫ የሌለው ፍቅር ነው።
ከማይተረጎሙ የእግዚአብሔር ባህሪያት አንዱ እግዚአብሔር ለኛ ያለው ፍቅርና ደግነት ነው። ርዕሱ ይነገራል እንጂ ማጠቃለያ አይሰጥበትም። የእግዚአብሔር ፍቅር ከአእምሮ በላይ ነው። ወገኖቼ ልጅነት አያድግም። ማዕረግ ወይም ምድራዊ ሹመት አይደለም። ልጅነት ማዕረግ ነው፣ ግን የማያድግ ማዕረግ ነው። 5 ዓመት ሳላችሁ ልጅ ነበራችሁ። ከዛ በኋላ ደግሞ ሊቀ ልጅ የሚባል ነገር የለውም። መላከ ልጅ የሚባል ነገር የለውም። የሚያድግ ነገር የለውም። ልጅነት ቋሚ ማዕረግ ነው። ቋሚ መጠሪያ ነው። ልጅ ሁልጊዜም ልጅ ነው። እንዴት ደስ ይላል! እግዚአብሔር ይመስገን። ወላጆቻችን ዛሬ የተለጠፈብንን የትምህርት ማዕረግ፣ ዛሬ የተለጠፈብንን የጦር ማዕረግ፣ ዛሬ የተለጠፈብንን የዓለም ማዕረግ አያውቁትም። የሚያውቁት ትንሹን ማሙዬ ነው። በ50 ዓመቱ እንኳን ሲያወሩ ልጅ እኮ ነው፣ እንደው ጸጉሩ እንዲህ ሆኖ፣ እንደው መልኩ እንደዚህ ሆኖ፣ እንደው ኑሮ አልመች ብሎት፣ እንደው ለሁሉ አስብ ብሎት ይላሉ። ልጅ ነው ሁልጊዜ። ሁሌም ሽሩሩ ነው። ሁሌም ባንቀልባ ነው ያለው። እግዚአብሔር ልክ እንደዚህ ነው የሚያስበን። ሁል ጊዜ አልጋ ላይ የተኛችሁ በመሰላችሁ ቀን እንኳን የተኛችሁት መዳፉ ላይ ነው። እናንተ ተኝታችሁ የሚጠብቃችሁ እሱ ነው። እግዚአብሔር ይመስገን። እግዚአብሔር ስለማይደክም እንጂ እንደኛ የሚያደክመው ማንም አልነበረም። ማንም አልነበረም። ልጅነት ቋንቋው ራሱ ሲጠራ እጅግ ደስ የሚያሰኝ ነገር ነው። መወደድ፣ በነፃ መፈቀር፣ ባለፉበት ቤት መኖር፣ አምጡ እያሉ ማዘዝ፣ ካልመጣ ማልቀስ፣ እንዴት ደስ ይላል ልጅነት። የእግዚአብሔር የሆነው ሁሉ የኔ ነው የምንልበት ምስጢር ልጅነት ነው። ልጅነት ነው። ይሄ የልጅነት መንፈስ በውስጣችን እየሰረጸ ካልመጣ የጸሎት ሕይወታችን እንኳን ማደግ አይችልም። የብዙዎቻችን ጸሎት በጣም በተጠንቀቅ በጣም በመፍራት ነው። ይሄ የልጅነት ስሜት ውስጣችን እስካልሰረጸ አባ አባብዬ ብለን መጥራት አንችልም። አንዳንድ ነገሮች በልምምድ ሊባሉ ይችላሉ። አባ አባቴ ሆይ ለማለት ግን ሳይንቀዋለል አፍ ላይ ከልብ ለማለት መወለድ ያስፈልጋል። ምክንያቱም ቃል ብቻ አይደለም የሚገፋው፣ የፍቅር ኃይል ያስፈልገዋል። ስለዚህ ይሄ የልጅነት መንፈስ እየተሰማን ሲመጣ በጸሎት እናድጋለን፣ በፍቅር እናድጋለን፣ በቸርነት እናድጋለን፣ በርህራሄ እናድጋለን፣ ወሰነ ሰፊ እንሆናለን። እግዚአብሔር ያግዘን። አዎ ይሄ ጌታ ለፍጥረት ሁሉ አባት ነው። ለአንድ ፍጥረት እንኳ አያት ሆኖ አያውቅም። እግዚአብሔር የፍጥረት ሁሉ አባት ነው። አያትነት የሌለበት አባትነት። እግዚአብሔር ለፈጠረው ሁሉ ቅርብ አምላክ፣ ለፈጠረው ሁሉ አፍቃሪ አምላክ ነው። እግዚአብሔር ይመስገን። እግዚአብሔር በራሱ ይወደናል። እግዚአብሔር ደግሞ በሌሎች በኩልም ደግሞ ይወደናል። እግዚአብሔር በቀጥታ ይወደናል፣ በቀጥታ ያፈቅረናል። ይሄ መታሰብ በመለኮት ዘንድ እንደዚህ ያለ መታሰቢያ ማግኘት በጣም የሚያስደስት ነገር ነው። ለዚህ ነው አባቶቻችን ዘመን ቆርሰው በጽሞናና በማሰላሰል በጸጥታ ውስጥ ሆነው ለዓመታት የቆዩት ለዓመታት የሚያቆይ የእግዚአብሔር ፍቅር ብቻ ነው።
ይህንን ፍቅር ሲያስቡት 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 ሕሊናቸው እየጠፋባቸው ኧረ እባክህ ተመለስ እያሉ እንደገና እየመለሱት አሁንም አላስችል ሲላቸው ሲሄዱ ዘመናት እየጠቡ መጡ። ወደ ታላቅ ጽሞና የምንመጣው ይህን ፍቅር ስናስብ ብቻ ነው። ይሄ ፍቅር የሚሞቅ ፍቅር ነው። የሚከብ ፍቅር ነው። ሰራዊት ከሚከባችሁ ይሄ ፍቅር ቢሰማችሁ ድፍረት አላችሁ። ሰዎች ብዙ ተስፋ ከሚሰጧችሁ ይሄ ፍቅር ቢገስጻችሁ አቅም አላችሁ። ሕያውነት ሁሉ ተጠቅልሎ ያለው በዚህ ፍቅር ውስጥ ነው። አንድ ንጉሥ በጦር የበላይ ሆኖ ጠላቶቹን አሸንፎ ሲመለስ የድል ሰላምታ እየሰጠ ሰራዊቱ፣ ህዝቡ ሁሉ በፊቱ ያልፋል። ንጉሱም ቆሞ ያስተናብራል። ሕፃኑ ልጅ ግን አባቱን ካየው ረጅም ዘመኑ ነው። ረጅም ጊዜውን አባቱን ናፍቆት ስለነበረ ወደ ሰልፉ ለመግባት ሲል አንድ ወታደር ያዘው። ከወታደሩ ጋር ሲታገል አባትየው ሰላምታ እየሰጠ ልጁን ያየዋል። እጁ ያለው አናቱ ላይ ነው። ነገር ግን አይኑ ያለው ልጁ ላይ ነው። ልቡ ያለው ልጁ ላይ ነው። ከዛ ምልክት ሰጠን፣ ልቀቀው አለ ወታደሩ። ሲለቀው ልጁ ብር እያለ መጣ። በዛ በሚሊዮኖች በተሰበሰቡበት አደባባይ አባቱ እግር ላይ ግጥም አድርጎ አባቱን እግር ይዞ መሳም ጀመረ። ልጅነት ማፈር የለውም ወገኖች፣ ይሉኝታ የለውም። አደባባዩ ጓዳ ነው ለልጅነት። የምንተፋፈረው እኮ ስለማንዋደድ ነው። ከተዋደድን መዋደድ ሀፍረትንም መዋደድ ፍርሃትንም ያሸንፋል። በአደባባይ የአባቱን እግር ይዞ መሳም ጀመረ። በዚህ ጊዜ ሌላ ወታደር መጣና ልቀቅ አለው። ሊያላቀቀው ሞከረ። ልጁ አልለቅም ይላል። ወታደሩ ተንበርክኮ ልቀቅ ይለዋል። አልለቅም ይለዋል። አንተ ንጉሱ እኮ ናቸው አለው። ልጁ ቀና ብሎ ለአንተ ንጉስህ ነው፣ ለእኔ ግን አባቴ ነው አለው። እግዚአብሔር አባታችን ነው። ይሄን አባትነቱ ሲሰማ ምንም ይሉኝታ የለንም። ምንም ይሉኝታ የለንም። አንገለማመጥም። ስለሱ ፍቅር በአደባባይ ማንባት እንባችን መታየቱ ወንድነትን አይቀንስም፣ ቆራጥነትን አይቀንስም፣ ጀግንነትን አይቀንስም። ስለሱ ፍቅር ለማንም ማውራት ዘመኑን የማይመጥን ፍልስፍና ነው አያሰኝም። ከፍልስፍና በላይ ነው። ከርዕዮተ ዓለም በላይ ነው። ሰዎች ከሚናገሩለት ነገር በላይ ነው። እኛ ታግሰን የምንሰማውን ፍልስፍናቸው እነሱ ታግሰው ይህንን ፍቅር መስማት አይችሉም። የእግዚአብሔር ፍቅር ኃይለኛ ነው። ሰዎች የማይሰሙት እንዳይፋለሱ ነው። ከአቋማቸው እንዳይነቃነቁ ነው። ይፈሩታል። ይሄ ፍቅር እኔነትን እያሳጣ እርሱነትን ወደኛ ውስጥ ያመጣል። እግዚአብሔር ይመስገን። አዎ ይሄ የልጅነት ስሜት በውስጣችን በጣም መስረጽ አለበት። በጣም መስረጽ አለበት። የስብከት ዘዴ ብንማር፣ ስለ ምስክርነት አንዳንድ ትምህርቶች ቢሰጡን፣ ይሄ ፍቅር ከሌለ ኃይል የለውም። ውጦ ዝም ነው የሚሆነው። ስልጠና ብቻ ነው የሚሆነው። ዛሬ ብዙ አገልጋዩ ብዙ ተማሪ ላብራቶሪ ሄዶ ደሙን ውስጡ የሚገኘው ስልጠና ነው። ስልጠና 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 ነው ያለው። ትምህርት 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 ነው ያለው። ይሄ ፍቅር ካልገፋው ትምህርት አካላዊ አይሆንም፣ አይዳሰስም፣ አይጨበጥም። ይሄ ፍቅር ውስጣችን ሲመጣ የሚነሳ የሰዓት ፊርማ የለም። ነገር ግን በቦታችን እንሰየማለን። የሚደወል ደወል የለም። በጠዋት ነቅተን ለምስክርነት እንወጣለን። የእግዚአብሔር ፍቅር አያስተኛም፣ ግን አያደክምም። እግዚአብሔር ይመስገን። አዎ ልጅ ሁልጊዜ ልጅ ነው። በሀገራችን የሚባል ነገር አለ። እናት እስክትሞት አንቀልባ አታወርድም የሚባል። ሁሌ ሽሩሩ ነው። ሁሌ ልጇ የማያውቅ ነው። የኔ ልጅ ምንም አያውቅም ነው የምትለው። የዛኛውም ልጅ እናት ደግሞ የኔ ልጅ ምንም አያውቅም ነው። እንደ እናቶች ንግግር ቢሆን ኖሮ ዓለም የቅዱሳን መንደር ትሆን ነበረ። አበላሽተውት ነው እንጂ የኔ ልጅ ያበላሻል የለም። ወገኖቼ ፍቅር እያሟላ ያነባል፣ እያሟላ ያነባል። ፍቅር ከሌለን ግን ወገኖቼ በእሳቱ ሰ ነው በንጉሱ ሰ ነው የጻፍከው እንላለን። እያንዳንዷን ነገር ነው የምንገማ፣ እያንዳንዷን ነገር ነው የምናዳምጠው። ፍቅር እያሟላ እያሟላ ያነባል። እግዚአብሔር ይመስገን። አንድ የኦሮምኛ ተረት አለ። እናት አይነ ስውር ልጇን ብርሃኔ፣ ሽባ ልጇን መለሎዬ ትለዋለች። አዎ ወገኖቼ ፍቅር ያሟላል፣ አሟልቶ ያነባል። ለሷ ልጇ የመጨረሻው ቆንጆ ነው። ለሷ ልጇ የመጨረሻው ምሁር ነው። ወገኖቼ ማንም ጳጳስ ቢነግራቸው የማያምኑ ወላጆች፣ ማንም ሊቅ ቢነግራቸው የማያምኑ ወላጆች ልጆቻቸው ሲነግሯቸው ያምናሉ፣ ይቀበላሉ፣ ይሰማሉ። ልጃቸው የመጨረሻው መሪ ነው፣ የሃይማኖት የመጨረሻው ሊቅ ነው። አዎ ወገኖቼ ሊቅነት የማይከፍተውን ጆሮ ፍቅር ይከፍተዋል። እናት ሁል ጊዜ አንቀልባ አታወርድም። ሁሌ ልጇ ለእሷ ምንድን ነው? ልጅ ነው፣ ልጅ ነው። ዛሬ በ40 ዓመት እንኳን ስልክ እየተደወለላቸው ስትሻገር ቀስ ብለህ መኪናው በዝቷል የሚባሉ አሉ። ልጅ ነዋ ወገኖቼ። ሊናደድ ይችላል። ምናልባት ብቻውን ከሰማው ይገርመዋል። ከሰው ጋር ከሰማው ሊያናድደው ይችላል። አድጓላ። ሁሌ ልጅ ነው። ሁል ጊዜ እንክብካቤ ያስፈልገዋል። ስለዚህ ባሎቻችሁ ሲከሱ፣ እናቶቻቸው ቢቀየሟችሁ ብዙ አትዘኑ። ግድ ነው። ምን ይደረግ ይሄ ነገር። እናንተም ስትወልዱ ይሄ ነው የሚሰማችሁ። የበላ አይመስላቸውም ልጃቸው፣ የበላች አይመስላቸውም ልጃቸው። ሁል ጊዜ እንደተጎዱባቸው፣ ሁል ጊዜ እንቅልፍ እንዳጡባቸው፣ ሁል ጊዜ እንደተንከራተቱባቸው ናቸው። ምክንያቱም ፍቅር አለው ሳይሆን የለውም ብሎ ነው የሚያስበው። ሰው አለው አያጣም ባክህ ካለ ፍቅር የለውም። ላይኖረው ይችላል። አልበላ ይሆናል፣ እርቦት ይሆናል ስንል እሱ ፍቅር ነው። ፍቅር ውስጣችን ከሌለ ግን ስለ ራሳችን ማጣት እንጂ ስለ ሌላው ማግኘት ብቻ ነው የምናስበው። ይኖረዋል፣ ሰው ጎበዝ ነው፣ ብልጥ ነው ነው የምንለው። ፍቅር ውስጣችን ሲያልቅ ነው። ፍቅር ካለን ግን የጠገበው ሰው፣ ሁሉ ያለው ሰው ወገኖች፣ እናት ልጇ ቤቷ ቢመጣ እንጀራ ላቅርብልን የምትለው ግን ልጁ ንጉስ ነው። ንጉስ ሆኖም ልጇ እንደራበው ነው የሚሰማት። እግዚአብሔር ለእኛ አባታችን ነው ስንል ይህን ሁሉ ነው። እግዚአብሔር ይመስገን። አንድ ጊዜ አንድ እናት መኪናው ሲንቀሳቀስ ኧረ ልጄ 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 ይላሉ። ሕፃን ልጅ መስሎ ተነሳ። ሁሉም ሰው ደነገጠ፣ ዋርጮ። ከዛ ማንም ሰው የለም፣ ብቻ አንድ ትልቅ ሰው ይመጣሉ። እንደው ግንድስ ግንድስ እያሉ ይመጣሉ። ሲገቡ መጣ አሉ። ሁሉም ሰው አይናት ብሎ ሁሉም የህፃን ልጅ ጩኸት ነው የጮሁት። ቢያንስ ሰውየው 50 ዓመት 55 አያጣቸውም። ልጅ ልጅ ነው ሁሌ ወገኖቼ። እስከ ሽበት ይሸከማል ያሉ ለዚህ ነው ጌታ። ልጆች ናችሁ በቃ እስከ ሽበት ድረስ እሹሩሩ እላችኋለሁ፣ እስከ ሽበት ድረስ ደረት ላይ አደርጋችኋለሁ። እንዴት ደስ የሚል ነገር ነው ወገኖች፣ እንዴት ደስ የሚል ነገር ነው። ዛሬ የህግ የበላይነት እየጸና ሲመጣ የምንመኘው ነገር ምንድን ነው? አለመነካካትን ነው አይደለ? አለመነካካት፣ የራሳችን ሳጥን፣ የራሳችን ልብስ ማስቀመጫ፣ የራሳችን ክፍል፣ የራሴ የራሴ የራሴ። በመንገድም ስንሄድ ማንም ሰው ሲነካን እንኳ ዞር ብለን ነው የምናየው። ልብሱ ሲነካን እንኳ ይቅርታ ካላለን እንናደዳለን፣ እንበሳጫለን። ልጆቻችን ግን ከነጫማቸው ልብሳችን ላይ እንዲቆሙ እንፈቅዳለን።
ኢሳይያስ 6ን ስታነቡ እነዚያ አመስጋኝ መላእክቶች የልብሱ ዘርፍ ቤቱ ምን ብሎት ነበረ? ሞልቶት ነበረ። በበላዩም ቆመው ቅዱስ ቅዱስ ይላሉ። ጌታን ለማምለክ እልብሱ ዘርፍ ላይ መቆም ያስፈልጋል። እልብሱ ዘርፍ ላይ ለመቆም ስልጣኑ ልጅነት ነው። መላእክቱም የእግዚአብሔር ልጆች ናቸው ወገኖች፣ የእግዚአብሔር ልጆች ናቸው። ስለዚህ እቀሚሱ ላይ ሆነው ያመሰግኑታል። ልጅነት ትልቅ መብት ነው። ትልቅ መብት ነው። አባታችሁ ንጉሥ ቢሆን እንኳ ከእሱ ጋር የሚያገናኛችሁ ልጅነት እንጂ ጉዳይ አይደለም። ጉዳይ አይደለም። እንዴት ደስ ይላል! እግዚአብሔር ይመስገን። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ልጅ ተብሎ መጠራት ምንድን ነው? ልጅ ተብሎ መጠራት፣ ልጅ ተብሎ መጠራት ስልጣን ነው። ስልጣን ነው። አንዳንድ ልጅ የሚሉ ስያሜዎች መወለድን ብቻ ሲያመለክቱ፣ ቤቱ ከፍ ባለ ቁጥር፣ ወላጁ ከፍ ባለ ቁጥር ደግሞ ማዕረግን ይገልጻሉ። ስለዚህም ከንጉሳዊ ቤተሰብ የሚወለድ ልጅ ልጅነቱ ተራ ልጅነት ሳይሆን ስልጣን ያለው ልጅነት ነው። ልዑል እገሌ ልዕልት እገሌ መሆን ነው። እግዚአብሔር ይመስገን። ለዚህ ነው በአንደኛ ዮሐንስ በምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1፣ no፣ ዮሐንስ ወንጌል፣ ይቅርታ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። መቼም እኛ አዳጊ ስጦታ ነው ያለን ሁላችንም። አንድን ሰው በጣም ስንቀርበው አይ ጥሩ ነው ጠባዩ፣ ፍቅሩ፣ አመለካከቱ፣ አነጋገሩ፣ ለሰው ያለው ክብር እንደውም የጨዋ ልጅ ይመስላል። ስለዚህ post card በዚህኛው ዓመት፣ ከዛ ያድጋል፣ እንደገና ወርቅ እያለ ይሄዳል፣ ከዛ ይቀጥላል። አዳጊ ነው። እግዚአብሔር ግን ሲያገኛችሁ መጀመሪያ የሚሰጣችሁ ልጅነት፣ ከመጨረሻው ነው እግዚአብሔር የሚጀምረው። መጀመሪያ የሚሰጣችሁ ምንድን ነው? የዘላለም ሕይወት። መጀመሪያ እግዚአብሔር ከመጨረሻው ነው የሚጀምረው። እግዚአብሔር ይመስገን። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣንን ሰጣቸው። ስጦታ ነው ልጅነት። የግብግብ ውጤት አይደለም፣ የጥረት ውጤት አይደለም። ልጅነት ስጦታ ነው። ስለዚህ ይሄ ልጅነት ተራ ልጅነት አይደለም። ይሄ ልጅነት ምንድነው? ስልጣን ያለው ልጅነት ነው። የእግዚአብሔር ልጆች ተብለን ልንጠራ። ይሄ ብቻ አይደለም፣ አባ አባት ብሎ መጥራት የሚችል ልጅነት ነው። በሮሜ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ምን ማለቱ ነው? እግዚአብሔር መፈራት አይገባው? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይል የለም ወይ? የፍርሃትን መንፈስ አልተቀበላችሁም ለምንድን ነው የሚለው? አዎ እግዚአብሔር መፈራት የሚገባው አምላክ ነው። ነገር ግን እግዚአብሔርን የምንፈራው ባሪያ ጌታውን በሚፈራበት የቅጣት አይነት ፍርሃት ሳይሆን ልጅ አባቱን የሚፈራበት የፍቅር አይነት ፍርሃት ነው። አባ አባት ብሎ የሚጮህ ልጆች አይታችሁ ከሆነ ዝም ብለው ወላጆቻቸው አስሬ መጥራት ይፈልጋሉ። ምንም ጉዳይ የላቸውም። ጉዳያቸው መጥራት ነው። ዝም ብለው ይጠራሉ።
ዝም ብለው ይጠራሉ። በጠሩ ቁጥር የሚሰማቸው አቅም አለ። በጠሩ ቁጥር ለወላጅ የሚሰጡትም ደስታ አለ። እኛ በእግዚአብሔር መደሰት ብቻ አይደለም፣ እግዚአብሔርም በእኛ ይደሰታል። ልጆቹ ነንና እግዚአብሔር በሕዝቡ ተደስቷልና ተብሎ ተጽፏል። እግዚአብሔር በሕዝቡ ተደስቷልና ተብሎ ተጽፏል። ስለዚህ ልጅነት አባ አባት ብሎ የመጥራት መብት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እግዚአብሔርን በጌትነቱ ለማስተዋወቅ አይደለም፣ በአባትነቱ ለማስተዋወቅ ነው። ኃያል አምላክ መሆኑን የብሉይ ኪዳን አማኞች አይሁዳውያን በሙሉ ይቀበላሉ። የአምላክ አፍቃሪ አባት መሆኑን ግን አይረዱም ነበር። ስለዚህ ጌታችን ኢየሱስ ክርስቶስ የተገለጸው እግዚአብሔርን በአባትነቱ ለመተረክ ነው። ልጅ ተብሎ መጠራት አሁንም ሌላው ነገር ምንድነው ስንል ወራሽነት ያለው ነው። በገላትያ 4 ቁጥር 7 ላይ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅ ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። እንዴት ደስ ይላል! ልጅ ከሆንህ በክርስቶስ የእግዚአብሔር ምንድነው? ወራሽ ነህ። ወገኖቼ ማንም ሰው ሀብቱን መልቀቅ አይፈልግም። ቅንጣት ገንዘቡ እንዲባክንበት ማንም እንዲወስድበት ፈቃደኛ አይደለም። ሙሉ ሀብቱ ግን የማን ነው? የልጁ ነው። እያለም በህሊናው ሰጥቷል፣ ሲያልፍም ለልጁ ያስረክባል። ልጅነት ምን ስለሆነ? ወራሽነት ስለሆነ፣ ወራሽነት ስለሆነ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ተብለን ልንጠራ። ይሄ የመባል ልጅነት ምንድን ነው? በጌታችን በኢየሱስ ክርስቶስ የተመለሰልን ርስታችን ነው። በጌታችን በኢየሱስ ክርስቶስ የተመለሰልን ርስታችን ነው የመባል ልጅነት። ይህንን በሉቃስ ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ ቅዱስ ገብርኤል ለእመቤታችን ለድንግል ማርያም ሲያበስራት መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ምንድን ነው ስንል እኛን የእግዚአብሔር ልጆች ሊያሰኘን ነው። ብዙ ጊዜ በሰላምታ የምንሰማው ነገር አለ። በወልድ ውሉድ የተባላችሁ ምን ማለት ነው? በልጁ በክርስቶስ የእግዚአብሔር ልጆች የተባላችሁ ማለት ነው። በልጁ በኢየሱስ ክርስቶስ የእግዚአብሔር ልጆች የተባላችሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ስለዚህ ልጅነታችን ከእግዚአብሔር አብ የተቀበልነው የፍቅር ስጦታ ነው። የፍቅር ስጦታ ነው። የጓደኞቻችን እናቶች በጣም እየወደዱን ሲመጡ ልጄ ነው ከልጄ አልለየውም ይላሉ። በልጃቸው ልጆች አድርገው ይቀበሉናል። ይሄ ትልቅ ስጦታ ነው። ትልቅ ስፍራ ማግኘት ነው። በክርስቶስ እግዚአብሔር አብ ልጆች አድርጎ እኛን ተቀበለ። ትልቅ የፍቅር ስጦታ ነው ወገኖቼ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ።
ከስሜት ሕዋሳት አንዱ ማየት ነው። መጽሐፍ ቅዱስ እዩ፣ ቅመሱ፣ ዳሱ፣ አድምጡ የሚለው ነገር አለው። ማየት ያስፈልጋል። በአትኩሮት መመልከት ያስፈልጋል። ማስተንተን ያስፈልጋል። እዩ ተብሏልና እንዲሁም ነን። ሐዋርያው መልእክቱን የሚጽፈው የእግዚአብሔር ልጆች ሊያደርገን አይደለም፣ የሆነውን ሊያስረዳን፣ ያልተገነዘብነውን ነገር ሊያበራልን ነው። እግዚአብሔር ይመስገን። የእግዚአብሔር ምንድነን? ልጆች ነን። ልንጠራ ይላል። ልንጠራ የምንጠራበት ነገር ሁሉ ምንድን ነው? ማዕረግ ነው። ማዕረግ ነው። ስለዚህ የእግዚአብሔር ልጅ መሆን ምንድን ነው? ትልቅ ማዕረግ ነው። ትልቅ ማዕረግ ነው። ክርስቲያኖች እስከ አንጾኪያ ድረስ የእግዚአብሔር ልጅ፣ ደቀ መዛሙርት የሚል ስያሜዎችን በተለዋጭነት ይጠቀሙ ነበር። በአንጾኪያ ክርስቲያን ተባሉ፣ ክርስቶሳውያን ማለት ነው። እስከ 325 ዓመተ ምህረት ድረስ ክርስቲያን የሚለው ዓለም አቀፍ መጠሪያ ነበር የእግዚአብሔር ልጆች። በ325 በኒቂያ የተሰባሰቡት 318ቱ የቤተ ክርስቲያን ሊቃውንቶች ሃይማኖትን አጸኑ፣ አርዮስን አውግዘው። በዚያን ቀን ደግሞ እንደገና ምን ተባሉ? ኦርቶዶክስ ተባሉ። ቀጥተኛ አስተሳሰብ ማለት ነው። ቀጥተኛ ሃይማኖት ማለት ነው። እስከዚህ ዘመን ድረስ ክርስቲያን ይባሉ ነበር። በየትኛውም ዘመን የስም ለውጦች ቢመጡ የእግዚአብሔር ልጅ መባል ግን ሁል ጊዜም ማዕረጋችን ነው። እግዚአብሔር ይመስገን። ክርስቶስ እንኳ መለኮታዊ ክብሩ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መለኮታዊ የክብር መጠሪያው ነው። ልጅነት ክብር ነው። በሮሜ 9 ላይ ሐዋርያው ቅዱስ ጳውሎስ የአይሁድነትን ብልጫ ይተነትናል። ምን ይላል? እነርሱ እስራኤላውያን ናቸውና ልጅነትና ክብር፣ ኪዳንም፣ የሕግም መሰጠት፣ የመቅደስም ሥርዓት፣ የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ስለዚህ ለአይሁዳውያን ከተሰጡ ትልቅ ነገሮች አንዱ የመጀመሪያው ምንድን ነው? ልጅነት ነው። በእግዚአብሔር ቤት ውስጥ ካገኘነው ትልቅ ጸጋ የመጀመሪያው ልጅነት ነው። ልጅነት ነው። ከወላጆቻችሁ ጋር ግንኙነት የጀመራችሁት በመወለድ ነው። ከእግዚአብሔር ጋር ግንኙነት የምንጀምረው በመወለድ ነው። ይህንን ዓለም ያየነው በመወለድ ነው። ያኛውን ዓለም የምናየው በመወለድ ነው። ቁሳዊውን ዓለም ለማየት በስጋ መወለድ ያስፈልጋል። መንፈሳዊውን ዓለም ለማየት ደግሞ በመንፈስ መወለድ ያስፈልጋል። ወገኖቼ ያልተገለጠ እሳት አይሞቅም፣ የተዳፈነ ልጅነትም ደስታ አይሰጥም። ስለዚህ ልጅነታችንን በጣም ማየት ያስፈልገናል። አትኩሮት ማድረግ ያስፈልገናል። እዛ ላይ መቆየት ልጅነቴ ምንድን ነው ማለት ያስፈልጋል። ማስተንተን ያስፈልጋል። እግዚአብሔር ይመስገን። ይህን ትምህርት መማር ለምንድን ነው ያስፈልገን? ይህንን ትምህርት መማር ያስፈለገን የመጀመሪያው በእግዚአብሔር ቤት በፍቅር እንድንኖር ነው። በእግዚአብሔር ቤት በፍቅር እንድንኖር ነው። በወላጆቻችን ቤት የኖር ነው በይሉንታ አይደለም፣ በመፍራትም አይደለም፣ እንዳይቆጡን ብለንም አይደለም፣ መሄጃ ስለሌለን ነው። በእግዚአብሔር ቤት የምንኖረው በምንድን ነው? በፍቅር ነው።
የይሉንታ ጉዳይ አይደለም። የመተያየት ጉዳይ አይደለም። በእግዚአብሔር ቤት ውስጥ ማንም የማንም ፖሊስ አይደለም። በእግዚአብሔር ቤት የሚያኖረን መወለዳችን፣ በእግዚአብሔር ቤት የሚያኖረን ፍቅራችን ነው። በወላጆቻችሁ ቤት የኖራችሁት በጣም የተደሰታችሁ ቀን አይደለም። በጣም የከፋችሁም ቀን አድራሻችሁ እዛው ነው። ከእግዚአብሔር ስንወለድ አስተውሉ። ከእግዚአብሔር ስንወለድ በከፍታና በዝቅታ ስሜት አይደለም ከእግዚአብሔር ጋር የምንኖረው። እግዚአብሔር የሁል ጊዜ አድራሻችን ነው። አለቃችን ሲያናድደን እግዚአብሔር ያናድደን የሚመስለን ጊዜ እኮ አለ። አገልጋይ ሲያስኮርፈን እግዚአብሔር ያስኮረፈን የሚመስለን ጊዜ አለ። የወለዳችሁን ለዩ ለዩ። ሕፃን ልጅ በማህፀን እያለ እንኳን የእናቱንና የአባቱን ድምፅ ይለያል። ገና በማህፀን እያለ ሲወለድ ያ የሚያውቀው ድምፅ ነው። ወደዛ ድምፅ ነው የሚዞረው። የጠራን ያዳነንን የእሱን ድምፅ መለየት አለብን ወገኖቼ፣ መለየት አለብን። አለበዛ የእግዚአብሔር ቤት ወገኖቼ ከመስሪያ ቤት ባነሰ ሁኔታ ነው የምንኖርበት። አረ የመስሪያ ቤት ያህል ብንኖርበት እንዴት ጥሩ ነበር። እሱንም አላገኘም። በፍቅር እንድንኖር ከነ ሁሉም ስሜታችን እንድንኖር ያዘንን ቀን፣ የተከፋን ቀን፣ የዛልን ቀን በጣም የሚያስፈልገን የእግዚአብሔር ቤት ነው። ጌታ ደቀ መዛሙርቱን ወደ ውስጥ የያዛቸው ባልጠነከሩ ዘመን ነው። መንፈስ ቅዱስን ሲሞሉ ነው ወደ ውጭ የላካቸው። ስትበረቱ ነው ወደ ውጭ ሌላውን ለመማረክ መሄድ። ስትደክሙማ ወደ እግዚአብሔር ቤት ነው። የልብሳችን ይሄው የሚያምረው መልኩ ወደ ውጭ ነው። የማያምረው ደግሞ ወደ ውስጥ ነው፣ ወደ አካሉ ነው። የማያምረው ነገራችንን ወደ ጌታ ጋር፣ የሚያምረውን ወደ ዓለም ነው። ዓለሙ ይህንን ውበት ካላየ አይመጣም። ጌታ ደግሞ ያንን የማያምረውን ነገር ካላየ አይሰራንም። ስለዚህ የእግዚአብሔር ቤት ሁል ጊዜም የፍቅር አድራሻችን ነው። የፍቅር አድራሻችን ነው። ይሄ የልጅነት ስሜት የለንም፣ ልጆች ነን። ይሄ ትምህርት ልጅነትን አይደለም የሚያስገኝላችሁ፣ ያላችሁን ነገር ነው የሚያሳውቃችሁ። እንደ ልጅ መኖር ያስፈልጋል። ልጅነት ባህሪም ነው፣ ባህሪም ነው። አንድ ሰው ቤት ሄዳችሁ ልጁ የሚጠራችሁን ነገር ብትሰሙት ወላጆቹ እንደሚጠሯችሁ ነው። ስትመጡ ልጁ አንድ ነገር ካሳያችሁ አንድ የተማረው ነገር አለ ማለት ነው። ወላጆቹ እንደሚሆኑት ነው ልጅየው የሚሆነው። ልጅ ሁሉን ነው የሚወርሰው። ንብረት ብቻ እንዳይመስላችሁ ባህሪ ጭምር ነው የሚወርሰው። የምትወዱትን ይወዳል፣ የማትወዱትን አይወድም። ልጆች ስንሆን እንደዚህ ነው የሚከሰተው። ለአንድ ወላጅ በጣም የሚያስደስተው ነገር ምን ይመስላችኋል? ሰንጋ መጎተት አይደለም። ወርቅና ጥበብ ማምጣት አይደለም። እሱ የፍቅር መግለጫ ነው። ልጆቹ ተሰባስበው ማየት የመጨረሻ ደስታው ይሄ ነው። የመጨረሻ ደስታው እግዚአብሔር ደስታው እኛ ተሰብስበን ማየት ነው። እንደውም በመሸ ጊዜ ወላጅ የሚረጋጋው ልጆቹ ሲሰባሰቡለት ነው። አለበዛ ወገኖች ልጆቹ ያልገቡለት ወላጅ በምሽት እብድ ነው። ጤነኛ አይደለም። ብታዋሩት ማይሰማችሁ አዎ የሚላችሁ ውሸቱን ነው። ሲጮህ ሰማሁኝ ይላል፣ ምንም ነገር የለም። እንዲህ ሲሉ ሰማሁኝ ይላል፣ ምንም ነገር የለም። በጣም የሚደንቃችሁ ነገር ነው። ብዙ የማይሰማቸው ነገር የለም። ጩቤ ሁሉ ሲመዘዝ ከሩቅ ይሰማቸዋል እነሱ። በዚህ በምሽት ዘመን ስትሰበሰቡለት ነው የእግዚአብሔር ደስታው።
በቤቱ ስትሆኑለት ነው የእግዚአብሔር ደስታው። ደጁ ያለው ግድያ ነው። ደጁ ያለው ግፍ ነው። ደጁ ያለው አመፃ ነው። ደጁ ያለው የማያቋርጥ ውድቀት ነው። ስንሰበሰብለት ደስታው ነው። በእግዚአብሔር ቤት በፍቅር እንድንኖር ነው ይህን ትምህርት መማር ያስፈልጋል። ሁለተኛስ የእግዚአብሔርን ቤት ክብር ለቀጣዩ ለማስተላለፍ ነው። የእግዚአብሔርን ቤት ክብር ለቀጣዩ ለማስተላለፍ ነው። የእግዚአብሔርን ቤት ክብር ለቀጣዩ ምን ለማለት ነው? ለማስተላለፍ ነው። የእግዚአብሔር ቤት ክብር አለው ወገኖቼ። የሁላችንም ቤት ክብር እንዳለው ሁሉ፣ የሁላችንም ቤት ስነ ስርዓት እንዳለው ሁሉ የእግዚአብሔር ቤት የራሱ ክብር አለው። የቤታችሁን ክብር ጠብቃችሁ ነው የምትኖሩት። የቤታችሁን ምስጢር ጠብቃችሁ ነው የምትኖሩት። የቤታችሁን ጉዳይ ማንም አያውቀውም። የወላጆቻችሁን ማንነት ማንም አያውቀውም። የእናታችሁን ማንነት ማንም አያውቀውም። የእግዚአብሔር ቤትም ቤታችሁ ከሆነ ምስጢሩን ገበናውን ለዓለም አሳልፋችሁ መስጠት የለባችሁም። ዛሬ ለቤተ ክርስቲያን ተቆረቆርን እያሉ በየመጽሔቱ ጳጳስና ቄስ የሚሳደቡ ለምን የወለዷቸውን ምስጢር አያወጡ? በጋዜጣ ሐቀኝነት ሁሉ ጋር ለሚሰራው ለምን አያወጡም? የማይሰክር አባት የሌለው ኢትዮጵያ ውስጥ በ percent ስንት ነው? ጠንቋይ ቤት የማትሄድ እናት ያለችው ስንት ነው? በጨሌ ቂንጬ ያላደገ ስንት ነው? አይወጣም። እክም ነው ሁሉ ምንም ፍንጭም አይገኝም። ድፍንቅል ነው። ቀሳውስቱ የሃይማኖት መሪዎቹ ግን ሐቀኛ ነን በሚሉ ሲብጠለጠሉ ነው የሚውሉት። አማርኛና ስነ ጽሁፍ መለማመጃ እስኪሆኑ ድረስ። ለምን መሰላችሁ ወገኖቼ? ልጅነት ስላልተሰማን ነው። የእግዚአብሔርን ቤት ክብር የምናዋርደው ለዚህ ነው። አዎ እግዚአብሔር የሚወዳቸው ልጆች እንጂ ፍጹም ልጆች ላይኖሩት ይችላሉ። ግን የሚወዳቸው ልጆች አሉ። በእግዚአብሔር ቤት የምንኖርበት ዋስትናው የእግዚአብሔር ፍቅር ነው። ስለዚህ የቤቱን ክብር ለቀጣዩ ለማስተላለፍ ነው ይህን ትምህርት መማር ያስፈልጋል። የውርደት ዘመን ማብቃት አለበት። ቤተክርስቲያን የምትዋረድበት ዘመን ማብቃት አለበት። ማብቃት አለበት። ጉዳያችንን እዚያው ውስጥ መጨረስ አለብን። የማያምኑ የማይመለከታቸው ነገ እንዲድኑ የምንፈልጋቸው የእኛን ርዕስ መስማት የለባቸውም። የክርስቶስን ርዕስ ነው መስማት ያለባቸው። ደጉን ጌታ የማያስቀይመውን እንከን የሌለውን ፍጹሙን ካህን የእግዚአብሔር ልጅ የሆነውን በመስቀል ራሱን የሰጠውን ማንነታችን ማንነቱን መጋረድ የለበትም። ክብሩን ማስተላለፍ አለብን ወገኖች፣ ማስተላለፍ አለብን። ይህን ትምህርት መማር ያስፈለገን ለዚህ ነው። ሶስተኛ የህይወት ዝለቶችንና ጠባቂነትን ለማራቅ፣ የህይወት ዝለቶችንና ጠባቂነትን ለማራቅ ነው። ህይወታችን ሁሉ ጊዜ ወጣ ገባ ነው። አንዳንድ ጊዜ እንደውም ሳቅና እንባ ሁሉ ይቀላቀልብናል። ፈረቃ እያጣ ፈረቃ እያጣ እግዚአብሔር ለኔ ያደረገው በጣም የሚገርም ነገር ነው ብለን ወዲያውኑ ደግሞ ምን እንዳደረግኩት አላውቅም እንላለን። የህይወት ዝለት ነው ወገኖቼ፣ ዝለት ነው። የማይቆይ ደስታ ነው ያለን። የርችት ህልውና ነው ያለን። ብልጭ እንላለን፣ እናምራለን፣ ስንናገር ስንዘምር በጣም ደስ እንላለን። ወዲያው ደግሞ ወደ መካፋታችን እንገባለን። እግዚአብሔር ቀኑን ሙሉ አያዋራንም ወገኖቼ፣ የሚያዋራን ጉዳያችን ነው። ልጅ በወላጆቹ ቤት የሚኖረው ጉዳይ እንደሌለበት ሆኖ ነው። ምንም ጉዳይ እንደሌለበት። እኛ ትልልቆቹ ነን። በምን ሀገር የተነሳው አሸባሪነት፣ በምን ሀገር የተደረሰበት የስለላ እንትን፣ በምን ሀገር የተወጣው መረጃ የምንለው ልጁ ጉዳይ እንደሌለ ዓለምን እንደ ገነት ነው የሚኖረው። ልጆች ነን በቃ። ገነት ማለት ክርስቶስ ያለበት ነው። ዛሬ ከኔ ጋር በገነት ትሆናለህ ብሏል። እሱን እያሰብን ማረፍ ያስፈልጋል። የህይወትን ዝለት ለማራቅ ይህ ትምህርት አስፈልጓል። ይሄ ብቻም ጠባቂነትን እናዳምጣለን። ስልካችንን አንስተን ማን ብለው እንደሚጠሩ እናዳምጣለን። በሙሉ ስም ሲጠሩን የሚጣሉን ይመስላል። እንደነግጣለን። በቀዘቀዘ ቁጥር የልባችን ምት ይቀዘቅዛል። ጠባቂነት አንዳንድ ጊዜ ነው ባስ ስልብን አድርጋችሁት እንደሆነ አላውቅም። እስቲ እንደው እኔ ጉባኤ ልቅርና ይደውሉልኝ ይሆን እኔ ፈለግ ይሆን እያልን አውቀን እንደበቃለን። ልጅ ባይደወልለትም ወደ ቤት ይገባል። ወገኖቼ ጠባቂነት ካለን አሁንም የልጅነት ስሜት ላይ አይደለም ያለ ነው፣ አይደለም ያለ ነው። ስለዚህ በልጅነት ወግ በልጅነት ማዕረግ መገለጥ ያስፈልገናል። ክብር ለእግዚአብሔር ይሁን። በቀጣይ በሚኖረን በከሰዓት ፕሮግራማችን ላይ የትምህርቱ ዓላማ ምንድን ነው? የልጅነት መንፈስስ ነው ምንድን ነው? መንፈሱ ምንድን ነው? ከትምህርቱ የሚጠበቀው መደምደሚያው ውጤቱ ምንድን ነው? የልጅነት ትርጉም፣ የልጅነት ማዕረጉስ? ይሄ ብቻ አይደለም። ይሄ የሙት ልጅነት ስሜት፣ የሙት ልጅነት ስሜቶች አሉ። የእጓለማውታነት ስሜት አለ። የጓለማውታነት ስሜት ወላጅ ሲሞት ብቻ የሚመጣ ነገር አይደለም። እንደዚሁ ይፈጠራል። ወላጅ እያላቸው እናቴ ሞተችብኝ የሚሉ አሉ። ስሜት ነው ይሄ ነገር። አባት የለኝም የሚሉ አሉ። ስሜት ነው። ወላጆች እንደሌላቸው ልጆች አልተዋችሁም ብሏል። ከዚህ ስሜት መላቀቅ ያስፈልጋል። ከዚህ ስሜት ካልተላቀቅን እነኛ ጭር ያሉ የምናለቅስባቸው ቦታዎች፣ ካላለቀስኩ አይቀለኝም የምንላቸው ግብሮች አይቆሙም። በየቀኑ ያንን ግብር እየሰዋን የምንኖረው። ይሄ ደግሞ ፍሬያማውን ክርስትና ያቀጭጫል። በሰዎች ላይ ያለንን አመለካከት ያወርዳል። በጣም ስለምንጠብቅ በጣም እንድናጣ ያደርገናል። ታዲያ ልጆች ከሆንን ከኛ የሚጠበቀው ነገር ምንድን ነው? ልጆች ከሆንን 10 ነገሮች ከኛ ይጠበቃሉ። እነሱን በሶስተኛው ክፍለ ጊዜ ላይ ነው የምናየው። ክብር ለአምላካችን ለእግዚአብሔር ይሁን። እስቲ አጭር ጸሎት እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም ቅዱስ፣ የዘላለም ብርሃን፣ እውነተኛ ጻድቅ መሐሪ የኛ ጌታ ከልብ እናመሰግንሃለን። አቤቱ አንተ አባታችን ነህ፣ እንደዚህ በስፋት የተቀበልከን ጌታ ሆይ በቤትህም በልብህም መኖሪያ ያገኘህልን በእውነት እናመሰግንሃለን። እንደዚህ እንደከበረን ጌታ ሆይ እኛ አልገባንም። እንደዚህ በፍቅር እንደምንታይ ነቅተንም ተኝተንም ስንወጣም ስንገባም ስንቀመጥም ስንነሳም እንደዚህ እንደምትጠብቀን ከሞት በኋላ እንኳ ቀጠሮ እንደሰጠህን ብዙ አልገባንም። እባክህ የልጅነትን መንፈስ በውስጣችን ሳልብን፣ እንደተወደደ ልጅ እንድንኖር የጓለማውታነት ስሜት ሁሉ ከኛ እንዲርቅ፣ የሙት ልጅ ስሜት ሁሉ ከኛ እንዲወገድ ጌታ እግዚአብሔር ሆይ የተጽናናን የበረታን ሁል ጊዜ በቤትህ የምንኖር የቤትህን ክብር የምናስጠብቅ እንድንሆን እባክህ አግዘን። ስለ ቸርነት በዚህ ቃል ደግሞ ባሪያዎችህን ልትጎበኘን ስለፈቀድክ ልባዊ ምስጋና እናቀርብልሃለን። ጌታ እግዚአብሔር በልጅነት መንፈስና ፍቅር አቀጣጥለን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።